ሰላም፣ እንዴት ናችሁ? አዎ፣ ዛሬ ስሮጥ ነው የመጣሁት። አርፍጄ ነበረ፣ ግን ለእናንተ ለውድ ተከታታዮቻችን ቪዲዮ መልቀቅ ስላለብን ብቻ እየሮጥኩ ነው የመጣሁት። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ እንደተለመደው የሚያስተምሩ ደስ የሚሉ ቪዲዮዎች እንመለከታለን። ከዛ በፊት ግን እኔ እንጃ፣ እኔ በቃ መደጋገሙን ላስጠላኝ። እባካችሁ subscribe ካላደረጋችሁ subscribe አድርጉ። ምንድን ነው ቪዲዮቻችን view እያያችሁ ነው አይደል? አይገባም፣ በቃ እንደዚህ አይደረግም። ስለዚህ share አድርጉ፣ share አድርጉ፣ copy link አድርጉ፣ እቺ ደውሏን አርጓት። ቀጥታ ወደ ቪዲዮ። እሸቱ በይፋ ይቅርታ ጠየቀ።
ይቅርታ አድርጉልኝ፣ እስከ ዛሬ ድረስ live ገብቼ ስሰበስብ ገንዘብ አብዛኛውን ገንዘብ የሚሰጠው ዳያስፖራው ነው እና $100፣ አሁን $1000፣ $500 ምናምን ሰጥተው የሆነ ሰውዬ $100 ሲል ቅዝቅዝ እላለሁ ማለት ነው።
ምን አድርጎ ነው?
ስልክ ራሱ አንዳንዴ የምናስገባው እኛ ከ500 ዶላር ከ1000 ዶላር በላይ ሲሆን ነው። እርግጥ ነው በ3 ቀን በ4 ቀን ያን ብር ብዙ ብር ስለሆነ ያን ብር ለመሙላት ጭንቀት ላይ ስለምንሆን የፈጠርነው ዘዴ ነው እንጂ ጠልተነው አይደለም። ግን $100 የሰጡንን ሰዎች $1000 ከሰጡን ሰዎች እኩል አላመሰገንናቸውም፣ አላከበርናቸውም።
$100 12,000 ብር ነው። Okay፣ በዶላር እየሰበሰበ ስለሆነ ነው ትንሽ የሆነበት። እዚህ አስባችሁታል? አንድ ቤተክርስቲያን ላይ ወልደ ሚካኤል 12,000 ምናምን፣ እኔ ሁላ ቆሜ ነው። አይ እሺ፣ ቤተክርስቲያንም እንደዛ ይደረጋል። 50 ብር ምናምን ሲባል 50 ብር ገብቷል የሚባለው። ስለዚህ አታስብ ለማለት ነው።
በእግዚአብሔር ስም ይቅር በሉ። $100 ማለት
ይቅር ለእግዚአብሔር። እሺ፣ ይቅር ለእግዚአብሔር። $100 ለካ 12,000 ብር ነው።
ማንን ነው ሴታ ሴት አንተ? ለነገሩ አንተ ሴት አታውቅማ። ለዛ ነው እነ ሜሪ፣ እነ ፌቢ፣ እነ ሜርሲ ሜሪን ጠይቃችሁ ስለ ወንድነት።
ምን አሳይተሻቸው ነበር? ማን ነው አሳይተሃ?
እንድንስቅ ባልሆነ ይሄንን ነገር ፊልም ላይ ያስገቡት እንዴ?
ይቅርታ፣ ከህዝብና ቤት ቆጠራ ነው የመጣ ነው እና ስንት ሰው እንደሚኖር ልትነግሪኝ ትችያለሽ? የኔ እህት?
ማንን ነው የኔ አንተ?
ምን ነው፣ ችግር አለው እህቴ?
ኧረ ደገመው በታትዬ ሞ
ይቅርታ አርጊለት። ማን ነው ይቅርታ አርግለት። ሴታ ሴት ሆነ ማን ነው ሴታ ሴት ሆነሽ?
ይሄ ፊልም context ኡን አልጠበቀም። Context ኡን አልጠበቀም ስላችሁ ኳስ ሜዳ ውስጥ ገብታችሁ መረብ እንደመጫወት ማለት ነው። የእግር ኳስ ሜዳ ውስጥ ገብታችሁ ይሄ ፊልም፣ ይሄ ሀሳብ፣ ይሄ concept ኢትዮጵያ ላይ አይሰራም። Which is ግብረ ሰዶማዊነት illegal እስከ ሞት ድረስ የሚያስቀጣበት ሀገር ውስጥ እነዚህ አይነት ፊልም መስራት ማለት ይሄ LGBTQ community ወይም ደግሞ ግብረ ሰዶማዊነትን legalize ወደ ማድረግ ወይም ደግሞ ሰውን ወደ ማለማመድ አይነት መልእክት ያለው ነው የሚመስለው፣ እውነቱን ለመናገር ማለት ነው። እንድንስቅ expect አድርጎ አይመስለኝም ይሄን የሰሩት፣ ምክንያቱም አያስቅም።
ተሳስቶ ነው።
ማንን ነው ሴታ ሴት አንተ? ለነገሩ አንተ ሴት አታውቅማ። ለዛ ነው እነ ሜሪ፣ እነ ፌቢ፣ እነ ሜርሲ ሜሪን ጠይቃችሁ ስለ ወንድነት።
ምን አሳይተሻቸው ነበር? ማን ነው አሳይተሃቸው ነበር?
ምን ይመስላሉ እነኚህ የሆኑ ቆጣሪዎች?
እንዴ፣ ማንን ነው?
ውስጧ ትልቅ ሴትዮ አለ። አንተ ማን ነው አሉ?
ምን አይነት ሴታ ሴት ነው እባክህ?
ማን አንተ? ማን አንቺ?
አንተን ምን ልታመጣ?
እባካችሁ እንዳስቁ ይሄንን ነገር እያያችሁ።
ወላጅ የሆነ ቴስታ።
ያሳዝናል በጣም።
ሰውየው ሞኝ ነው። ኧረ ኧረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ርቁት፣ ራቁት፣ ተጸየፉት። ዛሬ እኮ በየሜዳው ነው አስከሬን የሚወድቀው አይደለም? ደም በከንቱ ይፈሳል። የሰው ልጅ ያልቃል። በየዓለማቱ የምንሰማው የጦርነት፣ የግድያ፣ የደም መፍሰስ ነው። ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል።
ከባዕድ ወገን አታግባ።
ውሻም እንደ
እሳት ከውሃ ጋር፣ ብርሃን ከጨለማ ጋር፣ I think እንደዛ ነው የሚለው፣ ጥምረት የለውም እና ከባዕድ ወገን አታግባ። መሳይ
እዚያው አንበሳውን ዝሆኑ ምንድን፣ ሰው ግን እንደዛ አይደለም። ሰው ሃይማኖት ይጠይቅ፣ ምግባር ይጠይቅ። ይሄ ህይወት ነው፣ የህይወት አካል። ወደ ዝሙት ወደ ርኩሰት ጨለማ አታስገባም ምጽዋት። የእግዚአብሔርን ረድኤት ታቀርብልሃለች። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። ይሄ ደግሞ ሰራተኛ፣ የሰራተኛ ደሞዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘቡን ነገ ከነገ ወዲያ ለምን ትለዋለህ? አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ አትርገ፣ ሽሹት፣ ርቁት። ሰው ሃይማኖት ይጠይቅ፣ ምግባር ይጠይቅ። ይሄ ህይወት ነው፣ የህይወት አካል። ወደ ዝሙት ወደ ርኩሰት ጨለማ አታስገባም ምጽዋት። የእግዚአብሔርን ረድኤት ታቀርብልሃለች። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። ይሄ ደግሞ ሰራተኛ፣ የሰራተኛ ደሞዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘብ
ይሄን አስምሩበት። በነገራችን ላይ አንዳንድ ሰዎች በተለይ በ construction ላይ ያላችሁ ሰዎች አሰሪያችሁ አሰርቶ ብር ሲከለክላችሁ ብር አጥቶ አይደለም። ያው እኔም በዘርፉ ስላለሁኝ ብር አጥቶ አይደለም፣ ግን በቃ የሆነ culture ወይም ደግሞ adapt የሚደረግ system አለና እያለ በቃ ስጥ ስጥ አይላችሁ እና እባካችሁ ኮንትራክተሮች እባካችሁ እባካችሁ ስጧቸው ብራቸው።
እንኳን አደረሰን፣ እንኳን አደረሰን።
እንዴ እኔ ልብ አላልኩትም። ማርያም መቃብር ውስጥ ሆኖ ነው ለካ። ከፍቶት ነው እኮ ከፋው። እውነት ብቻቸውን ሲያሳልፉ ምናምን በቃ ደበረው።
መዝሙረ ዳዊት ያስደንቀኛል። እኔ አሁን ስለ መዝሙረ ዳዊት ሰሞኑን ለሰዎች አካፍላለሁኝ እና ለምሳሌ አንድ የመዝሙር ክፍልን ጸልየህ የአይን ህመምን ማጥፋት ትችላለህ።
መዝሙረ ዳዊት መድኃኒት ነው ይላል።
Hypnotherapy አሁን እና hypnotherapy እና quantum jumping የሚባሉ ህክምናዎች አሉ አይደል? ምዕራቡ ዓለም ላይ እነሱ practice ኦች በመዝሙረ ዳዊት አባቶች የሚያደርጉት practice ነው hypnotherapy። Quantum jumping ም ልክ እንደዛው በቃ እዚህ ጋር
በሉ እንግዲህ ድግምት ነው በሉ እንግዲህ የቤተክርስቲያኗ ነገር ምንም የማይጠማችሁ ሰዎች ደብተራ በሉ እንግዲህ።
አልችልም ካልክ እችላለሁ ወደሚል mental የአእምሮ ክፍል መምጣት ትችላለህ። ተረዳኝ ብለህ ራስህን አክመህ self hypnosis ማለት ነው። Self hypnosis ነው መዝሙረ ዳዊት። ስለዚህ በአንድ የመዝሙር ክፍል ካንሰርን ማከም፣ በአንድ የመዝሙር ክፍል ከሱስ መውጣት፣ በአንድ የመዝሙር ክፍል ህይወትህን ማስተካከል፣ heal ማድረግ። ተረዳኝ ብለህ ለምን ሆስፒታል ለምን drug ወስዳለሁኝ? ገብቶሃል ምልህ አንተ ስለ እኔ መልካም ነገር እንድታስብ እኔ ጸልዬ ማድረግ ከቻልኩኝ ህይወቴ እንዴት ቀላል ሊሆን እንደሚችል አስበው።
እውነት ነው።
ለምሳሌ አሁን መዝሙር 7 አባቶቻችን ይጠቀሙበት የነበረው ምንድነው መሰለህ ሀሳቡ? በውስጡ ህቡዕ ስሞች አሉ፣ የተቀነሱ ስሞች አሉ ምናምን ለብቻው ልናወራበት እንችላለን ሌላ ጊዜ። ግን መዝሙረ ዳዊት ከ hypnotherapy እና ከ quantum jumping ጋር የሚገናኘው ምንድን ነው? ቃሉ እዛ ውስጥ ያለውን energy በልቦናህ ውስጥ ማስረጽ ነው። ደጋግመህ ባልከው ቁጥር ያ ነገር subconscious mind ህና unconscious mind ላይ print እየሆነ እሱን እየሆንክ ትሄዳለህ ነው point ኡ። ስለዚህ መዝሙር አንደኛው የተሰጠው የፈውስ ጸጋ አይደለ ለዳዊት? ሲዘምረው ዝም ብሎ አይደለም፣ ከመሬት ተነስቶ አልዘመረውም ወይ ዝም ብሎ አልደረሰውም። የግጥም መድብል አይደለም መዝሙረ ዳዊት። እያንዳንዱ መዝሙር የራሱ purpose አለው። አባቶች በጥበብ ለምክንያት ያወጧቸው ህቡዕ ስሞች አሉ፣ ግን ህቡዕ ስሞች አሉት አሁንም ያልተረዳናቸው አሁን የታተመው የምንጠቀምበት። ስለዚህ ያንን ቃል ያንን ህቡዕ ስም ደጋግመህ በጠራኸው በአትኩሮት ደጋግመህ በጠራኸው ቁጥር አይምሮህን የመቀየር፣ thought ህን ወደ action የመቀየር፣ thought ህን ወደ reality የመቀየር፣ thought ና reality ን balance የማድረግ fix የማድረግ ጸጋ አለው ነው ህክምናው እሱ ነው። በቃ ዳዊት ሲፈውስ የነበረው እሱ ነው። ስለዚህ ለምሳሌ አሁን ህይወታችን ውስጥ አንዳንዴ እንትን ገጥሞ ያውቃል? ሰው ዝም ብሎ የሚጠላ ሰው እሱ ራሱ አይገባውም እኮ ለምን እንደጠላ እሱም አይገባውም። ዝም ብሎ በቃ ይሄ ሰው እየሸክከኛል ምናምን አይነት ነገር ወይ ስራ ቦታ ላይ ምናምን በቃ ዝም ብለህ ይተናክሉሃል፣ ወይ ዝም ብሎ ስለአንተ አሉታዊ ነገር ነው የሚያወሩት። ይሸክከናል ይሉሃል፣ ቦታ አይሰጡህም፣ space አይሰጡህም። አንተ እኮ መልካም ነገር ነው የምታየው፣ እኔ እኮ ምን አድርጊያቸው ነው ጭንቅ የሚልህ ቤተሰብ ውስጥ maybe እህቶችህ ምናምን ወንድሞችህ ምናምን የአጎት ያክስት ልጆች ሰው ሊያስጨንቅ ይችላል። ለምንድን ነው ሌላ ጊዜ ልናወራበት እንችላለን። መዝሙር 7 ለዚህ ነው የሚያገለግለው። በጣም በሚገርም ሁኔታ መዝሙር 7 ከቻልክ ሰባት ጊዜ ካልቻልክም 42 ጊዜ ልታደርገው ትችላለህ። ግን at least ሰባት ጊዜ በፍጹም አትኩሮት ጠዋትና ማታ እየጸለይክ እሱን practice ብታደርግ ከእነዚህ አይነት ነገር protect ያደርጋል ይላሉ አባቶች።
እኔ ነገ ከነገ ጀምሬ ሞክረዋለሁ። መዝሙር 7 አይደል ያለው? ሞክሩት እናንተም።
መጨረሻም አስቂኝ ነገር ስለ ሴቶች ልንገራችሁ ትፈልጋላችሁ?
አስቂኝ ነገር።
ወንድና ሴት ለምንድን ነው የማይስማማው? ያገባችሁ ይስማማሉ። ግን ምን መሰላችሁ፣ እግዚአብሔር ሲፈጥረን መቼም እኛን ከማርስ እናንተን ከቪነስ ነውና ዛሬ ባሎች በደንብ አድምጡ። ወንድ brain ኑ ትንሽ ይለያል፣ የሴትም እንደዛው። የወንድ brain አንድ ስራ ከሆነ ያን ፋይል ይመዛል፣ ያወጣል፣ ይተነትናል፣ ያስገባል፣ አለቀ። የሴት ግን በጣም ኤሌክትሪክ ይበዛዋል። በዚህ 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 ነው የሚሄደው። ስለዚህ ሴቶች እያወሩ መስማት ይችላሉ፣ ወንድ ግን አይችልም።
እያወሩ መስማት።
ለዚህ ነው የሴቶች ስብሰባ ጫጫታ ይበዛዋል። ምንድን
መጋቢ አዲስ stand up ም ጀምሯል። Stand up comedy ም ጀምሯል። አይ አያችሁ ግን ቤተክርስቲያን ያደገ ሰው እኮ ምንም ቢያደርግ ያምርበታል። ቢያስተምር ያምርበታል፣ ቢቀልድ ያምርበታል። አይ መጋቢ አዲስ
ነው ማውራትም ይችላሉ፣ መስማትም ይችላሉ። ስለዚህ ልክ ምላሷን ካወጣች ቶሎ ተደበቅ፣ አትችልም። ኃይለኛ ለምን? ለምሳሌ ሰው አፉ ቢንተባተብ፣ ወንድ ቢንተባተብ ቶሎ አይድንም ታውቃላችሁ። ሴት ግን ቶሎ ትድናለች። ለምን? መበደር ትችላለች ኤሌክትሪኩ። ወንድ ግን አይችልም። ምስኪን ነን፣ አዘኑልን ለማለት ነው።
እውነት ነው።
ሌላው በጣም የሚያስቀው ሴቶች WH question ይወዳል brain ኣቸው፣ ወንድ ግን የት ነህ ለምን?
Why, where፣ የሚባሉትን ማለት ነው።
ለምሳሌ ሚስቱ ወይም ባል የት ነው የምትሄጂው? ስራ አለብኝ። የት? የሆነ ቦታ። እሺ። እሷ ግን አትልም። ለምን አለ፣ እንዴት አለ፣ የሆነ ስልክ ሰምቻለሁ፣ ከማጋ ይሆን? አቤት ኃይለኛ ነው ኤሌክትሪኩና ተጠንቀቁና። በዚህ ምክንያት ሴቶች አይረሱ፣ anniversary አይረሱ፣ ልደት አይረሱ፣ የጋበዛችኋቸውን ኬክ አይረሱ፣ የብርጭቆውን ቀለም አይረሱ። ወንድ ግን ረስቷል። እንዴት ትረሳለህ ብላ ቱግ ትላለች። እና ለወንዶች እዘኑላቸው፣ ወንዶች ይሄ አያሳስባቸው። ኤሌክትሪኩ ኃይለኛ ነው እና ሴቶች በዚህ ሁሉ የተካናችሁ በመሆናችሁ እናንተ ከቪነስ እኛን ከማርስ ያገናኘ አምላክ ምስጋና ይግባ ብላ።
አሜን አሜን፣ እውነት አሜን። ኤሌክትሪክ።
ክርስቲያን ግቢ ውስጥ ማድረግ የሌለብን ነገሮች ክፍል 2።
በዕለተ ሰንበት በንግስ በዓላት እቶ ሳይባል አሜን ሳንል ከግቢ መውጣት።
በቅዳሴ ሰዓት በቅጥር ግቢ ውስጥ መንቀሳቀስ፣ ማውራት።
ቤተ ክርስቲያን ስንመጣ ሴቶች ቢጃማ፣ አጭር ነጠላ ሱሪ ለብሰን መምጣት፣ ወንዶች ደግሞ ቦዲ፣ አጭር ቆንጣ ያለ ነጠላ መምጣት።
በቅዳሴ ቤተ መቅደስ ለሕፃናት ተብሎ የተለያዩ ምግቦችን፣ ብስኩቶችን ይዞ መግባት።
በእንግሊዝኛ ይለይብኛል የሚለው መዝሙር እኮ ተለቋል። እስኪ
በጽዬ እኔ ደስ ትለኛለች ልጅ እውነት። እስቲ ዘምሪልን። English for Ethiopia፣ English for Ethiopia የተማርን እኛ ብዙ እንግሊዝኛ ነው። በጽዬ ቶሎ በይ እ
2,000 years later.
Nurture me with guidance, the sweet protector, my guardian angel, Michael, my father.
እንግሊዝኛ ነው። English.
Michael, he is set apart, covered by his grand wings, rest me in his home from the start. He is set apart, Michael, he is set apart, covered by his grand wings, rest me his home from the start.
All right.
Nurture me with guidance, the sweet protector, my guardian angel, Michael, my father. He is set apart, Michael, he is set apart, covered by his grand wings, with me his head in his from the start. አይ፣ ችያለሁ ብዬ አስባለሁ።
ያው በእንግሊዝኛ ስለማላውቀው በአማርኛ ልበለው። ዝማሬ መላእክት ያሰማልን እህታችን በዚህ ቲክቶክ ላይ በጣም ጎበዝ ነች።
ወጣትነትና መንፈሳዊነትን አስማምታ አንድ ላይ የምትሄድ ልጅ ነች እና ገብታችሁ ቲክቶክ ላይ እዩዋት። በጸሎት ነው ስሟ። አንድ መዝሙር ልዘምርላችሁ እስቲ። ማን ነው በፂ ብቻ ነች በእንግሊዝኛ የምትዘምረው ያለ? ጌዲስ አይዘምር? Melody of Yared, my Lady Saint Mary, a treasure from above. Melody of Yared, my Lady Saint Mary, a treasure from above, in which biddings were told. In what language can I express to you my love? In which biddings were all? In what language can I express to you my love? ትርጉሙን comment ላይ ጻፉት ትርጉሙን እንደሆነ። አንተ ምን አይነት ቪዲዮ ነው?
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስህ ላይ ጦርነት አውጅበት።
The least person expect እያደረጉ አባ ገብረ ኪዳን ምን ጠብቀ ነበር? ስማ።
መቆጣት ከፈለግ መጀመሪያ በራስህ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋል። የምሬ ነው የምነግራችሁ።
አንተ የስራህን ይስጥህ። አባታችን ያው ምንም ማብራሪያ አያስፈልገውም። አባታችን ያሉት በስመ አብ፣ በስመ አብ። ከፎቁ ስር ያሉትን ቤት መንግስት አፍርሶታል በለኝ ታሜ፣ መንግስት አፍርሶታል በለኝ ከፎቁ ስር ያለውን ቤት። ምክንያቱም በጣም huge ነው scaffolding ኡና በጣም ትልቅ damage ነው የሚያደርሰው። ስማ።
ጠብቅሃለሁኝ በምታልፍበት ቆሜ፣ መብራቶቼን አብርቼ፣ ነጩን ልብስ ተሸልሜ፣ የዳዊት ልጅ ሆይ ግባ ኢየሱስ ወደ ቤቴ፣ ጵኒኤል እልሃለሁ ድላለይ ሰውነቴ።
እህታችን ዝማሬ መላእክት ያሰማልን። እህታችንም ቲክቶክ ላይ የማቃት እጅግ በጣም ብርቱ እህት ነች። በጣም ብርቱ እህት እና ስሟን አላውቀውም፣ ግን አብዛኞቻችሁ ታውቃታላችሁ ብዬ አስባለሁ። በጣም በብዙ መከራ ውስጥ ነው እግዚአብሔር ምስጋና የምትሰዋው፣ እግዚአብሔር ነው የምታከብረው እና እግዚአብሔር አምላካችን ድህነቱን እንዲሰጣት በጸሎታችሁ አስቧት። እንግዲህ ወገኖቼ፣ ዘመዶቼ፣ ቤተሰቦቼ እጅግ በጣም ምሳሳላችሁ ምወዳችሁ፣ ያው subscribe ባታረጉም፣ like ባታረጉም፣ comment ባትጽፉም እኔ ግን እወዳችኋለሁ። የዛሬ ቪዲዮአችን ይሄን ይመስል ነበር። እንደተማራችሁበት፣ ፈገግ ፈገግ እንዳላችሁበት ተስፋ አደርጋለሁ። አንድ አዲስ ነገር አለን። አሁን ቀጣይ ስንመጣ ብቻዬን አይደለም የምመጣው። ብቻዬን መሳቅ ሰለቸኝ እና አብሮኝ የሚስቅ፣ አብሮኝ የሚያሳስቀኝ ሰው ምረጡልኝ። በየሳምንቱ በየቪዲዮ እንቀያይራለን ብዬ አስቤያለሁ። ስለዚህ እንደዚህ አይነት reaction ቪዲዮ አብሬያቸው የምሰራ፣ አብሮኝ የሚሰራ ሰው፣ ኧረ አማርኛ ገና ለገና አንድ እንግሊዝኛ መዝሙር ዘመርኩ ብዬ፣ አብሮኝ የሚሰራ ሰው comment ላይ ጻፉልኝ። TikToker ሊሆን ይችላል፣ ዘማሪ ሊሆን ይችላል። ያው በእኔ level ያሉትን ስላለ ማለት ነው። በእኔ level ያሉትን comment ላይ ጻፉልኝ። ከእገሌ ጋር ከእገሊት ጋር በሉ። ማንቁርታቸውን ይዘን ነው የምናመጣቸው። ስለዚህ አብረን እንስቃለን ማለት ነው። ቪዲዮአችን እንደወደዳችሁ ተስፋ እናደርጋለን። እስከሚቀጥለው ቪዲዮ ሰላም ሁኑ።